ይስጥልን ተመልካቾቻችን፣ ከዋልታ ቴሌቪዥን ወቅታዊ ፕሮግራማችን ተጀምሯል። በዛሬው የወቅታዊ ፕሮግራማችን ውይይት የምናደርገው በተለይም ሰሞኑን በይፋ ከተመሰረተው የብልጽግና ፓርቲ ጋር በተገናኘ እንወያያለን። የብልጽግና ፓርቲ የተለያዩ ቀደም ሲል የኢህአዴግ አጋር ድርጅቶች ተብለው የሚጠቀሱትና የኢህአዴግ ራሱ በግንባር ውስጥ ያሉ እህት ድርጅቶቹ አንድ ላይ ሆነው የብልጽግና ፓርቲን መመስረታቸው ይታወቃል። ይሄ ብልጽግና ፓርቲ ሀገሪቷን በቀጣይ ለማራመድ እና ለማሻገር ምን አይነት ሚና ሊጫወት ይገባል በሚል ውይይት እናደርጋለን። ቀደም ሲል በግንባር ውስጥ ከነበሩት እህት ድርጅቶች መካከል ህወሓት ይህንን የብልጽግና ፓርቲን አለመቀላቀሉ ይታወቃል። ሂደቱን የጠበቀ አይደለም በሚል ሀሳቦችም ይነሳሉ። ከዚህም ጋር የተያያዙ ሀሳቦችን እናነሳለን። እዚህ ስቱዲዮ ለዚህ ውይይት እንግዶችን ጋብዘናል። ፖለቲከኞች ናቸው። እንግዶቻችን የትግራይ ዲሞክራሲያዊ ትብብር ፓርቲ አመራሮች ናቸው። እንኳን ደህና መጣችሁ። በቅድሚያ
እንኳን ደህና ቆያችሁ።
መልካም። እንግዲህ ያው በቅድሚያ የምናነሳው ቀደም ሲል በመግቢያችን ላይ እንዳነሳ ነው የብልጽግና ፓርቲ ሰሞኑን በይፋ መመስረቱ ይታወቃል። አጠቃላይ ሂደቱን ጠብቆ አሁንም በምርጫ ቦርድ ተገቢውን ስያሜውን እውቅና ለማሰጠት የሚያስችለውን ሂደት ላይ እንዳለ ይታወቃል እና ይህ ብልጽግና ፓርቲ ሀገሪቱን በቀጣይ በማሸጋገር ረገድ ምን አይነት ሚና ሊጫወት ይገባል? በሀገሪቱ ትክክለኛ የሆነ ዲሞክራሲ የፌዴራሊዝም ስርዓትን ከመገንባት አንጻር በዚች ሀገር ላይ ሁለት ነገሮች ናቸው እየተነሱ ያሉት የሚል ነገር ያስቀመጠው የብልጽግና ፓርቲ፣ አንደኛው በጣም ጫፍ የወጣ የብሔር ፖለቲካ በዚች ሀገር ላይ እየተራመደ ይገኛል። በሌላ በኩል ደግሞ ሀገራዊ አንድነትን በሚሉ ኃይሎች መሀል ላይ ሀገሪቷ ትገኛለች እና እነዚህም ሁለቱም ወደ አንድ ወደ መሀል ሜዳ ላይ የሚያመጣ አማራጭ ሆኖ መጥቷል የብልጽግና ፓርቲ የሚል ነገር የሚያነሱትና ሀገሪቱን በማሻገር ረገድ ይህ ውህደቱና ብልጽግና ፓርቲ ምን አይነት ሚና ሊኖረው ይችላል የሚለውን ነገር ማንሳት እንችላለን። ከአቶ ዮሐንስ ልጀምር።
አመሰግናለሁ። እንግዲህ የውህደቱ ጉዳይ በኢህአዴግ ደረጃ ይሁን በነበሩት አጋር ተብለው ሲጠሩ በነበሩ የፖለቲካ ድርጅቶች ለረጅም ጊዜ ሲንሸራሸር የነበረ ጉዳይ እንደሆነ በሚዲያም በሌላ ነገርም ብዙ ሰው የሚያውቀውና የሚከታተለው ነገር ነበር። ጊዜውን ጠብቆ ባይሆንም ዘግይቷል በሚል ሁኔታ ሰዎች ይገልጹታል። ዘግይቷል ሳይሆን ዘግይቷል ስል በፊት መሆን ነበረበት ከሚል perception ነው። እና ይህ የብልጽግና ፓርቲ ሁሉም የኢህአዴግ እህት ድርጅቶችና የሌሎቹ አጋር ተብለው ሲጠሩ የነበሩ ድርጅቶች በጋራ አንድ የሆነ ውህድ ፓርቲ ብልጽግና ፓርቲ ለመመስረት በቅተዋል። ይህ እንግዲህ ኢትዮጵያ ውስጥ የነበረው ሁለት ጽንፍ የረገጠ ነገር አለ። አንደኛው ፍጹም ጽንፈኛ ብሔርተኝነት ነው። ሁለተኛው ደግሞ ፍጹም ጫፍ የሄደ ኢትዮጵያዊነት የሚል ነገር ነው እና እነዚህን ሁለቱንም ጽንፍ የረገጡ አስተሳሰቦችና ኃይሎችን የጋራ ሜዳ average ማዕከላዊ የሆነ ሜዳ በመፍጠር ሀገሪቱ ለረዥም ጊዜ የነበረባት የ political ኢኮኖሚ፣ የማህበራዊ እና የመሳሰሉ ችግሮች ሊፈታ የሚችል ፓርቲ ነው ብዬ ነው የማስበው። ስለዚህ ከዚህ አኳያ የብልጽግና ፓርቲ መመስረት እኔ በግሌ በጣም የምደግፈውና ያለውን ለረዥም ዘመናት ሲንከባለል የመጣውን የሀገሪቱን ችግር ከመፍታት አኳያ የራሱ የሆነ ከፍተኛ ወሳኝና ቁልፍ ሚና ይጫወታል ብዬ አምናለሁ።
እስኪ አቶ ሙሉ ብርሃን ወደ አንተ ልምጣና ይህ ብልጽግና ፓርቲውን እንዴት ነው የምትመለከተው? ቀደም ሲል በነበረው የኢህአዴግ ስርዓት የብሔር ብሔረሰቦች መብት እንዲከበር ሰፊ ስራዎች ሰርተዋል የሚል ነገር በተለያዩ ምሁራን ይነሳል። ነገር ግን የሀገራዊ አንድነቱን በማጠናከር ረገድ የተሰራው ስራ አናሳ በመሆኑ አሁን ላይ በህዝቦች መካከል መጠራጠር እንዲኖር አድርጓል የሚል ሀሳብ ነው የሚነሳውና ይህን ሀሳብ ከዚህ ከብልጽግና ፓርቲ ጋር አያይዘን ምን ማለት ይቻላል?
ከብልጽግና ጋር ፓርቲ ውህደት ስናስብ ያው ስለ ውህደት መጀመሪያ ውህደት ማለት ከስሙ ብንነሳ መልካም ነው። መዋሃድ ማለት መግባባት፣ አንድ መሆን ነው። ስለዚህ ስሙ ቆንጆ ነው ውህደቱ። ምክንያቱ አንደኛ አሁን ኢትዮጵያ ለደረስ ነው አሁን በጣም አሁን ጆኒ ሲለው እንደነበረ ጫፍ ለደረሰ ጽንፈኛ ብሔርተኝነት በጣም ብሔራዊ አንድነታችን አደጋ ላይ በወደቀበት ውህደት መፈጠሩ ቆንጆ ነው ብዬ ነው የማምን። ግን ውህደቱ ምንድን ነው? በተለያየ ሰዎች ጊዜ የሚገልጹት ግን ውህደቱ ፈጥነዋል የሚሉ አካሎች አሉ። ጊዜው አይደለም የሚሉም አሉ። ስለዚህ በእኔ እምነት ግን ሰዓቱ ነው አሁን ነው ብዬ ነው የማምን። ይሄ አሁን ነው ብዬ የማምንበት ምንድን ነው፣ ወደኋላ መለስ ብለን ስናይ በጣም አደገኛ ወይ የመበታተን አደጋ ደርሰንበት የነበረ አመት ነው። ወደኋላ አንድ አመት ይሄ 2 አመት ስናስበው almost ወደ መበታተን የደረስንበት ሰዓት ነበረ እና ስለዚህ ይሄ ለውጥ ደግሞ ሲመጣ ማንም የጠበቀው የለም። ኢትዮጵያ ውስጥ እንዲህ አይነት ለውጥ ይመጣል ተብሎ ማንም አልጠበቀም። ዲሞክራሲ ህዝቡ ይፈልጋል። ግን ነገሮች ግን በጣም ጠባብ ነበሩ ነገሮች እና እንደዚህ ድንገት ነው የመጡ እና እነዚህ ድንገት ሲመጡ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ በርካታ ነገሮች ወስደዋል። Risk ያላቸው ነገሮች ለምሳሌ እስረኞች በቀጥታ መፍታት፣ ከውጭ የነበሩ የውጭ ኃይሎች ወደ አገር ውስጥ ማስገባት፣ እንደዚህ በአንዴ እንደዚህ አይነት risk ሲወስዱ ያኔም የሚጮህ ብዙ ነበረ፣ ይጮህ ነበረ። ሰዎችን ትክክል አይደለም የሚል ነበረ። ወንጀለኞች እየተፈቱ ነው፣ የህግ እየተጣሰ ነው የሚለው ብዙ ነገሮች ይጮሁ ነበረ። እነዚህም ያላሰብናቸው ነው የመጡ። ስለዚህ የዚህ ተቀጥላ ነው ብዬ ነው የማምነው እኔ። ስለዚህ ይሄን ካላደረግን ግን በጣም አደገኛ ነው ከፊት ለፊታችን። ለምሳሌ እሳቸው ያደረጉት አሁን አጭር ነው የቀረን ለምርጫ ራሱ ይሄን አሁን በስልጣን ያለው መንግስት ኢህአዴግ ተብሎ አሁን ብልጽግና የተባለው የ6 ወር እድሜ ነው የቀረው። ምክንያቱ 100% ተመርጫለሁ ብሎ ነው የሚያወራው። ያው ተመርጧል አልተመረጠም ሌላ ነገር ሆኖ ይሄን እያለቀ በሄደ ግን ዝም ብለህ ከና ኢህአዴግ እዛ ብትደርስ የበለጠ ቀውስ ውስጥ ነው ሀገሪቱ የምትገባ ብዬ ነው የማምን። ስለዚህ ለዚህ አሁን ለገባንበት ደግሞ ይሄ ህወሓት ኢህአዴግ ወይም ኢህአዴግ ተብሎ በስልጣን የነበረው መንግስት ጠቅላላ አሁን ያሉ ነገሮች የእነሱ ትሩፋቶች ናቸው ብለን ብዬ ነው የማምን እኔ። ስለዚህ እነዚህ ኢህአዴግ የሚባል ስም ይዘህ መሻገር በጣም አደገኛ ነው በራሱ። ህዝቡ ኢህአዴግ ሲል የሚደነግጥ ህዝብ አለ፣ የፈለገው ነገር ያላገኘ። ስለዚህ ይህን ህዝብ ይዘህ ወደ ምርጫ ብትገባ አትራፊም አይደለም። ስለዚህ ወደ ሌላ ችግር ሊያገባን ስለሚችል መቀየሩ ብልጽግና ፓርቲ የሚባል ፓርቲ መምጣቱ ጥሩ አጋጣሚ ብዬ ነው የማምን እኔ። ይህን ስል ግን ምንድን የተለያዩ አሁን ለምሳሌ ኢህአዴግ እንዳለ እንዲቀጥል የሚፈልግ ኃይል አለ፣ ለውጥ የሚፈልግ ኃይል ደግሞ አለ። አሁን ሁለት ነገሮች ግን የማይዋሃዱ ነገሮች ግን አሉ እዚህ ላይ፣ ምክንያቱ አስተሳሰቦች እነዚህ ሁለት አስተሳሰቦች አይዋሃዱ። ላዋሃዳቸው ከብትል ሊዋሃድ አይችሉም። የተፈጠረውም እሱ ነው። ስለዚህ እኛ ከነበርንበት ወደ ሌላ ሽግግር ላይ ነው ያለነው። ስለዚህ ወደዛ ሽግግር ልንሻገር ከሆነ ትላንትና ይዘነው የነበረ ይዘን ከተሻገር የትላንትናው ያው ነው የሚሆነው። ስለዚህ ያለን ነገር እዚህ መቅረት ያለበት ቀርቶ መሻገር ያለበት ነገር መሻገር መቻል አለበት። ስለዚህ ሽግግር ላይ ያለ ነው ብለን የማስበውና ትክክል ነው ብዬ ነው የማስበው በእኔ እምነት።
ከብልጽግና ፓርቲ መዋሃዱ እሳቸው የሚያነሱት ሀሳብ አለ፣ ወቅቱ ትክክል ነው የሚል ነገር ነው የሚያነሱት። አንዳንዶች ደግሞ በጣም ፈጥኗል፣ ወቅቱ አይደለም የሚልም ነገር ያነሳሉና እዚህ ላይ የሚኖሩት ሀሳብ ምናልባት እዛ ውስጥ መታየት ካለባቸው እንደ ስጋት ሊወሰዱ የሚችሉ ሀሳቦች ካሉ ብልጽግና ፓርቲ በቀጣይ ማየት ይኖርበታል። አጠቃላይ ሀገራዊ አንድነቱንም የብሔር ብሔረሰቦች መብት ከማስከበር አንጻር አካሄድ ላይ ያሉ ሊታዩ የሚችሉ ነገሮችም ካሉ እንደ ስጋት ሊጠቀሱ የሚችሉ ነገሮችም አያይዘው ሊያነሱልኝ ይችላሉ።
ምናልባት ስለ ብልጽግና ፓርቲ ስናወራ እኛ እንደ ትግራይ ዴሞክራሲያዊ ትብብር ፓርቲ ብልጽግናም ራሱን የቻለ ፓርቲ ነው። ነገር ግን የሚያገባን ለምንድን ነው? አገር እየመራ ፓርቲ ስለሆነ ነው መነጋገር የጀመርነው። አገር እየመራ ያለ ገዢ ፓርቲ ስለሆነ ነው concern ያደረገን። ስለዚህ አሁን በተባለው ላይ እንትን ለማድረግ እኔ ብልጽግና ፓርቲ ይዟቸው የመጣ ብዙ ትሩፋቶች አሉ ብዬ ነው የማስበው። እኔ ለምሳሌ አጋር ፓርቲዎችን ብናይ ወደ አምስት ፓርቲዎች፣ አምስት ክልሎች የሚመሩ ፓርቲዎች ተገለው ነበር ላለፉት 27 ዓመታት። አራቱ የኢህአዴግ ፓርቲዎች ፖሊሲውን፣ ስትራቴጂ፣ everything ቀርጸው ከዛ በኋላ ተቀበሉ ነበር የሚሏቸው። 20 ሚሊዮን ለሚገመት ህዝብ የማያሳትፍ አካሄድ ነበር የነበረው። ስለዚህ ይህንን አጋር ተብለው የነበሩ ፓርቲዎችን፣ 20 ሚሊዮን ህዝብ የሚመሩ ፓርቲዎችን የሚያሳትፍ አካሄድ ነው ይሄ። ይሄ ራሱ ትልቅ ትሩፋት ነው ለነዛ ህዝቦችም ለራሱ ለሌሎቹ ኢትዮጵያውያንም በጣም የሚደገፍ እንትን ነው። ሌላ ምናልባት ብልጽግና ፓርቲ የውህደት ጉዳይ ስናነሳ ከ10 ዓመት በፊት የታሰበ ነው። የኢህአዴግ document ላይ ማየት ይቻላል። መዋሃድ አለብን ብለው በስትራቴጂ ነገር ይጠና ተብሎ የተቀመጠ ነው። ስለዚህ ዛሬ ተመጥቶ ብልጽግና ፓርቲ materialize ሲያደርግ ወይም ደግሞ ሲከሰት ለምንድን ነው እንዲህ አይነት ነገር እየተባለ ያለው?
እርስዎ ቀደም ሲል እንደገለጹት ከ10 ዓመት በፊት ጀምሮ ከፍተኛ የኢህአዴግ ከፍተኛ አመራሮች ጭምር በየደረጃው ሲያነሱበት ሲወያዩበት የመጡ ከመሆኑ አንጻር አሁን እዚህ ጋር ጊዜው አይደለም የሚባልበት መነሻ ምክንያቶች ምንድን ናቸው?
እሱ ነው በጣም የሚገርመኝ እኮ። ምናልባት ምንድነው እዚህ ላይ ምናልባት ይሄ የለውጥ ኃይሉ ይሄንን በጣም የሚገርም ትልልቅ ለውጥ ያመጣው ኃይል ስልጣን ላይ ስለወጣ ይሄ የወጣው ኃይል ደግሞ የገፋቸው ኃይሎች አሉ። ለምሳሌ ጥቂት የህወሓት አመራሮች ከዚህ ጨዋታ ውጭ ስለሆኑ ራሳቸው ከ10 ዓመት በፊት እንዋሃድ ሲሉ የነበሩ ሰዎች ተቃዋሚ ሆነው ቁጭ ብሏል። ይሄ ሌላ ነገር አይደለም፣ ለህዝቡ አስበው አይደለም፣ ለኢትዮጵያ አስበው አይደለም። ምንድነው እነሱ ከጨዋታ ውጭ ስለተደረጉ፣ ዴሞክራቶች ስላልሆኑ፣ ጸረ ዴሞክራሲ፣ ጸረ ልማትና ጸረ ህዝብ ስለሆኑ ከዚህ ጨዋታ ውጭ ሲደረጉ ይህንን ማለት ጀመሩ እንጂ እኔ personally የውህደት ፓርቲ ከ10 ዓመት በፊት ሲታሰብ የነበረ ነው። በዛ process ን ጠብቆ በጥናት ጥናት ተደርጎ process ን ጠብቆ ነው እየሄደ ያለው። ስለዚህ ምናልባት እዛ ሌላ ቦታ ሆነው ይህን እንትን የሚሉት እንደ ድሮ እንደፈለጉ ኢትዮጵያን የማሽከርከር፣ የመዝረፍ፣ የማሰር አባዜ ስላለባቸው ከዛ ከነበሩበት የመሪነት እንትን ስለተወገዱ ያ ያመጣው እንትን ነው ብዬ ነው የማስበው እኔ። እና ብልጽግና ፓርቲ እንደኛ እንደ ፓርቲ ሆነን ስናየው ለኢትዮጵያ በጣም ጠቃሚ የሆነ፣ ብዙ ተገለው የነበሩ ህዝቦች ወይም ደግሞ ፓርቲዎችን ወደ መድረኩ ያመጣ፣ ወደ አመራር መድረክ ያመጣ፣ ትናንት ከሶማሌ የተወለደ፣ ከሶማሌ ክልል የተወለደ ሰው ከቤንሻንጉል፣ ከጋምቤላ፣ ከሀረሪ፣ ከአፋር የመጣ ሰው ጠቅላይ ሚኒስትር መሆን አይችልም ነበር። አሁን ይህን possibility ሁሉ አምጥተዋል። እያንዳንዱ ኢትዮጵያዊ አሁን በብልጽግና ፓርቲ በኩል ወደ leadership፣ ወደ አመራር የሚመጣበት ትልቅ ትሩፋት ነው ያመጣው ብዬ ነው የማስበው። ስለዚህ እኛ እንደኛ እንደ ትዴፓ ፓርቲ ስናየው የብልጽግና ፓርቲ process ኡን ጠብቆ መምጣት እኛ የምንደግፈው ነው ብዬ ነው መግለጽ እፈልገው።
ወቅቱ ነው ወይስ አይደለም በሚለው ጉዳይ እንደኔ እምነት እንዲያም ዘግይቷል። ምክንያቱም ይህ ነገር ቀደም ብሎ መጥቶ ቢሆን ኖሮ በዚህ ሰዓት ኢትዮጵያ ውስጥ የሚታየው ምስቅልቅል ያለ ችግር የመከሰት እድሉ በብዙ percent ሊቀንሰው ይችል ነበር ብዬ አስባለሁ። የፌዴራል ስርዓትን የማስቀጠልና ያለማስቀጠል ጉዳይ አንድ ፓርቲ ወይም 20 ፓርቲ የመሆን ጉዳይ አይደለም። ፌዴራሊዝምን በተግባር ተግባራዊ የማድረግ political commitment፣ ቁርጠኝነት፣ ህገ መንግስቱን ማክበር ነው ወሳኙ ነገር እንጂ ብዙ ፓርቲዎች ስላሉ ወይም ደግሞ በአንድ ግንባር ስር የተለያዩ ድርጅቶች ስላሉ፣ የፖለቲካ ድርጅቶች ስላሉ ወይም ደግሞ አንድ ውህድ ፓርቲ ስለሆነ ፌዴራሊዝምን በማስቀጠልና ባለማስቀጠል ወሳኙ ሚና የሚጫወተው እሱ አይደለም ብዬ ነው የማስበው። እነዚህ የብልጽግና ፓርቲ ውህደትን የሚቃወሙ ሰዎች ከድርጅት ህገ ደንብ and ከሀገሪቱ ህገ መንግስት አኳያ ብዙም ያነሷቸው ነገሮች አሉ። Normally እነዚህ ሰዎች ራሳቸው ያጸደቁት የድርጅታቸው ህገ ደንብና በራሳቸው ወሳኝ ተሳትፎ የተረቀቀውን ህገ መንግስት ሲያከብሩ ታይተው አይታወቁም። አሁን ግን ለራሳቸው political interest ሲሉ አንዳንድ ነገሮችን እየመዘዙ ለማደናቀፍ ጥረት ያደርጋሉ። Actually የነሱ የማደናቀፍ ጥረት፣ የነሱ የሴራ ጉንጎና የተጀመረውን ለውጥ ይሁን የብልጽግና ፓርቲ ሀገሪቱ ከፓርቲው የምትፈልገው፣ የሀገሪቱ ህዝቦች ከፓርቲው የሚፈልጉት ነገር ተግባራዊ ከማድረግ የሚያደናቅፍ መስሎ አይሰማኝም።
አሁን ሁለት ነገር ነው የሚነሳው። አንደኛው ጊዜውን አልጠበቀ የሚል ነገር ይነሳል። አስፈላጊው ደረጃዎችን ሂደቶችን አላለፈም የሚል ነገር ይነሳል። በአንድ በኩል ደግሞ ራሱ የዚህ የብልጽግና ፓርቲን የጨፍላቂነት አስተሳሰብን ወይም ደግሞ የአህዳዊነት አስተሳሰብን የሚያመጣ ነው የሚል ነገር ነው የሚነሳውና በዚህ ጉዳይ ላይ አንደኛ ሁለቱ ነገሮች ራሳቸው አብሮ ይሄዳሉ ወይ? ሂደቱን አልጠበቀም ማለት አንድ ነገር ሊሆን ይችላል። እንደገና ደግሞ የብልጽግና ፓርቲ ጨፍላቂነትን ያመጣል የሚሉት ነገሮች እንዴት ነው እነዚህ ሀሳቦች አብረው ሊሄዱ የሚችሉ ናቸው ወይ? በእርግጥስ ደግሞ የዚህ የብልጽግና ፓርቲ የጨፍላቂነት ወይም ደግሞ የአህዳዊነትን ስርዓት በዚች ሀገር ላይ ሊያመጣ ይችላሉ? ከመገለጫዎች ጋር አንስተን መነጋገር እንችላለን።
አሁን ለምሳሌ ይህን ለውጥ ወይም ይህ ብልጽግና ፓርቲ የሚባል ጨፍላቂ ነው የሚሉት ኃይሎች አሉ።
ህወሓትም ሌሎችም ሊኖሩ ይችላሉ። በግለሰብ ደረጃም ሊኖሩ ይችላሉ። ግን የነዚህ ምንድን ነው ብለን ካየነው አንደኛ እንደዚህ አይነት ነገሮች ቅድም ጆን እያለው ነበር። ይህም አንድ ፓርቲ ስለተዋሃደ ወይም ስለ ብዙ ግንባር ስለሆነ አይደለም ዲሞክራቲም አምባገነን ልትለው የምትችል፣ የውስጥ ዲሞክራሲ ካለው ነው ዋናው። ግን እነዚህ እንደዚህ አይነት ነገር ሊሉ ግን ምንድን ነው፣ አንደኛ ስልጣን ከማጣት አንጻር የሚነሱ ናቸው። ቀጥሎ ኢፍትሐዊ የሆነ የሀብት ክምችት ያላቸው ሰዎች፣ ስልጣንም ለግል ጥቅም የሚጠቀሙ ሰዎች ሊያነሱት ይችላሉ። ምክንያቱ ለእነዚህ ሰዎች ዲሞክራሲያዊ የሆነ ስርዓት ከመሰረት ቦታ የላቸውም እነዚህ ሰዎች። ስለዚህ ምቹ ቦታ አይደለም ለእነዚሁ። ከዚህ የተነሳ እነሱ ምንድን ነው የሚሉት? እነሱ ገልብጦ ነው የሚናገሩት። አሁን ይላሉ፣ compare ለማድረግ ይሞክራሉ። ከአህዳዊ ይላሉ፣ ደርግም ይላሉ፣ መጣ ይላሉ። እንደዛ እያሉ compare የሚያደርጉት ግን አይደለም። በተጨባጭ ግን እሱ አይደለም። ይሄን እያወቅ ነው ስላለ ከዚህ የበለጠ ማረጋገጫ የለም። ዲሞክራሲ ማለት የመጀመሪያ የመናገር ነው፣ የመጻፍ፣ የመደራጀት፣ ሀሳብን በነጻነት የመግለጽ ነው። እነዚህ እስካሉ ድረስ አይመስልም። ጨፍላቂ ነው ለማለት ምንም ማስረጃ የለም። ግን ጨፍላቂ የሚል ግን እነሱን ለእነሱ ሊጨፈልቃቸው ይችላል። ቅድም ላልኩ ፍትሐዊ ሀብት ክፍል ፍትሐዊ ባልሆነ ኢኮኖሚ ላካበቱ ግለሰቦች፣ እንደገና ደግሞ ስልጣን ለግል ጥቅማቸው ሲጠቀሙ የነበሩ፣ ስለዚህ ለእነሱ ግን የሚጨፈልቃቸው ነው ብዬ ነው የማስብ እኔ። ስለዚህ ያላቸው አማራጭ እነሱ ገልብጠው ጤነኛውን ጨፍላቂ ነው፣ ጨፍላቂ ደግሞ ጤነኛውን እሱን እየተደረገ ያለው እንጂ እነዚህ ሰዎች አሁን ያለው የለውጥ ኃይል ጨፍላቂ ነው ለማለት ሞራልም ብቃትም የላቸው። እነሱ ስነማን ነበሩ? እናውቃቸዋለን እኮ በስልጣን እያሉ። መጨፍለቅ ማለትስ ምንድን ነው በተጨባጭ? ስለዚህ ዝም ብሎ ታራ ፕሮፓጋንዳ ወይም ህዝቡ ለማወዛገብ ካልሆነ በስተቀር ዝም ብሎ እንትን ውሃ የሚቋጥር ነገር አይደለም።
አንዷን ከዛ ጋር ተያይዞ የሚነሳው ጠቅላይ ሚኒስትሩም ከዚህ ቀደም ያነሱት የሲዳማ ዞን ጉዳይን የሚመለከት ነው። በአሁኑ ሰዓት ክልል ላይ ሆኗል። ሲዳማ የክልልነት ጥያቄውን ለረጅም ዓመታት ሲያነሳ ነበርና በተጨባጭ የክልልነት ምላሹን ያገኘው አሁን ነው። አሁን ትክክለኛ የፌዴራሊዝም ስርዓት እየተከበረ ነው የሚል ነገር ያነሳሉና ከዚህ ቀደም ከነበረው ነገር ጋር አያይዘን ከዚህ ቀደም ትክክለኛና እውነተኛ ፌዴራሊዝም መሬት ላይ ነበሩ ወይስ ደግሞ የመጨፍለቅ አይነት አካሄድ ነበር ወይ? በአንድ በኩል ደግሞ እነዚህን ይህን ሀሳብ የሚያቀነቅኑ ኃይሎች ለምሳሌ ቅርብ ጊዜ እንኳን ካየኑ የሲዳማን ጥያቄ አብሮ ሲያነሱ በተለያየ መንገድ እየተከታተልን ነበር። የሲዳማን ብቻ ሳይሆን በደቡብ ክልል ውስጥ ያሉትን አንዳንድ ብሔር ብሔረሰቦችን ጥያቄያቸውን አብሮ የማንሳት አብሮ ጥያቄያቸው መመለስ አለበት የሚል ነገር ሲያነሱም እየተመለከትን ነበርና እነዚህ ነገሮች እንዴት ነው የሚታዩት?
አዎ፣ አሁን ምንድን ነው ይሄ የሲዳማ በቅርብ ጥያቄያቸው ተመልሰዋል። ጥያቄው ግን የቆየ ጥያቄ ነው። ኢህአዴግ በስልጣን እያለ ረዥም ዓመታት ሲጠየቅ ነበረ። ሌሎች ብዙ ጥያቄዎችም ነበሩ፣ ሲመለሱ ነበረ፣ አልተመለሱም። የሲዳማ ለምሳሌ አሁን ነው የተመለሰ። በዚህ አሁን በለውጥ ኃይል ነው የተመለሰው። ፌዴራሊዝም የሚባል ስርዓት ግን ከወረቀት ያለፈ መሬት ላይ ወርዶ ነበረ ወይ ከተባለ ምንም የለም፣ አልወረደም። ስለዚህ እሱ በሌለበት ነው ህዝቡን የሚሉት ፌዴራሊዝም ብሎ እናያቸዋለን እኮ ህገ መንግስቱ ላይ የብሔር ብሔረሰቦች ምናምን የሚል አለ እዛ ላይ በጽሁፍ መልክ ተጽፏል። መሬት ላይ ግን የለም። Fake ሊመስሉ የሚችሉ ድራማዎች ግን ይሰራል። ህዝቡ እነሱ ነው መለየት መቻል ያለበት። ለምሳሌ አሁን ከፊታችን ህዳር 29 የብሔር ብሔረሰቦች በዓል ተብሎ ይከበራል። በዓሉ ላይ ግን ስታየው ብሔር ብሔረሰቦች ይመጣሉ፣ ይሰባሰባሉ። ተሰባስበው ሲደንሱ ሲጨፍሩ ብሎ ነው የሚሄዱ። ግን እሱ ነው ወይ ፌዴራሊዝም ማለት? ፌዴራሊዝም ከዛ ያለፈ አይደለም ወይ? የፌዴራሊዝም ጽንሰ ሀሳብ እኮ ራስህን በራስህን ማስተዳደር ነው እኮ። ራሳችን በራሳችን ስናስተዳድር ነበረ ወይ ነው በተጨባጭ። ክልሎች እንደዚህ ነበሩ፣ ዞኖች እንደዚህ ነበሩ ወይ ነው? አልነበረም። አንድም የለም። ለምሳሌ ኢትዮጵያ ውስጥ በፌዴራሊዝም ሲተዳደር የነበረ አንዲት ዞንም አንዲት ወረዳም የለችም። በሹመኞች ሲገዙ ነው የነበሩ ኢትዮጵያ ሙሉ ኢትዮጵያ በገዢ መደብ። ስለዚህ እነሱ በሌለ ነገር ለእነሱ ፌዴራሊዝም ማለት በቃ በሚደረግ ድራማ በሚያደርጉት ድራማ ህዝቡን እየሸወዱት ይኸው እያሉ እሱን ድራማ አሁንም እየቀጠሉት ያለ እሱን ነው እና አልነበረም በተጨባጭ።
ብሔር ብሔረሰቦች ራሳቸውን እያስተዳደሩ አልነበረም ሊባል በሚችል በተጨባጭ ነገር እንደዛ ሊባል ይችላል ወይ? በአንድ በኩል ያው እንደሚታወቀው ብሔር ብሔረሰቦች ራሳቸውን ለማስተዳደር ሲሞክሩ ነበረ። ያ ነገር ግን በትክክለኛው አካሄድ ሙሉ ስልጣናቸውንና ኃላፊነታቸውን ወስደው በህገ መንግስቱ መሰረት እየሰሩ አይደለም የሚል እዛ ጋር የሚነሳ ነገር አለ። ይህ እንዴት ነው የምታየው?
በተጨባጭ ብሔር ብሔረሰቦች ራሳቸውን በራሳቸውን ሲያስተዳድሩ አልነበሩም። ይሄ በአራት ነጥብ ነው የምነግርህ። ለምሳሌ ቅድም እየነካው ነበር። በግንባር አራት ድርጅቶች ግንባር ፈጠሩ። ከዛ በኋላ ሌሎች ግን የእነሱ መደብ ሲያስፈጽሙ ነው የነበረው። ስለዚህ ተመልካች ናቸው። ስለዚህ ሁለት አይነት በአንድ ሀገር ውስጥ ሁለት አይነት ዜጋ አለ ማለት ነው። ስለዚህ አልነበሩም በተጨባጭ። ስለዚህ እነሱ ግንባሩ የሚያወጣው መደብ አለ፣ የዛ መደብ ይፈጽማሉ፣ ካልፈጸሙ ይመታሉ። ስለዚህ እንደዚህ ነው የነበረው፣ በተጨባጭ አልነበረም። ለዚህም ነው አሁን የተፈጠረው በጣም መልካም ጥሩ አጋጣሚ ነው አሁን የተፈጠረው። አንድ ሆነናል ማለት ነው። አሁን የመላ የኢትዮጵያ ብሔር ብሔረሰቦች አንድ ሆነናል።
እሺ፣ አቶ ዮሐንስ ወደ እርሱ ልምጣ። በዚህ ጉዳይ ላይ ያሉት ሀሳብ።
ስለ ፌዴራሊዝም ያነሳ እንደሆነ ኢትዮጵያ ውስጥ እርግጥ ፌዴራሊዝም የሚመስል ነገር ነበር። ግን ያ ፌዴራሊዝም በአንድ እዝ ሰንሰለት ውስጥ ነበረ። በኢህአዴግ እህት ድርጅቶችም ይሁን በአጋር ድርጅቶች ሲተዳደሩ የነበሩ ክልሎች ከላይ የሚወረወርባቸው ትዕዛዝ ነበረ እና ፌዴራል system ያለ ይመስላል። ሲታይ ግን በአንድ እዝ ሰንሰለት ነበር። በተለይ የበላይነት የነበራቸው የተወሰነ group አባላት በተለያየ መልክ ሁሉንም የኢትዮጵያ ክልሎች በአንድ እዝ ሰንሰለት አድርጓቸው ነበረ ብዬ ነው የማስበው። ግን ፌዴራሊዝም የሚመስል ነገር ግን ነበረው። Practically ግን ከፌዴራሊዝም concept አኳያ ካየነው ትክክለኛ ፌዴራሊዝም ኢትዮጵያ ውስጥ ነበረ ብዬ እኔ አላምንም። ምናልባት የሲዳማ ዞን የመሳሰሉ ነገሮች ያየ እንደሆነ የሲዳማ ሕዝብ ጥያቄ የቆየ ጥያቄ ነው። በዚህ ምክንያት የታሰሩት፣ የቆሰሉት፣ የተገደሉት ቤት ይቁጠራቸው። አሁን የተገኘው የሲዳማ ሕዝብ ክልል የመሆን ውሳኔ ሕዝብ አካሂዶ አሁን የተገኘው እድል የለውጡ ትሩፋት ነው ብዬ ነው የማምነው እኔ። ስለዚህ ለውጡ ትክክለኛ ፌዴራሊዝም እንድንገባ አመላካች መንገድ እያሳየን ነው ብዬ አስባለሁ። ኢትዮጵያ ውስጥ ፌዴራል ስርዓት አያስፈልግም የሚል ኃይል እስካሁን አልሰማሁም። አሉ አህዳዊ ጨፍላቂ ተብለው የተፈረጁ የፖለቲካ ድርጅቶች አሉ ኢትዮጵያ ውስጥ። ግን እስካሁን ድረስ አህዳዊ ስርዓት ነው የሚያስፈልገን፣ ፌዴራል system አያስፈልገንም የሚል ፓርቲ በፕሮግራም ደረጃ፣ በግለሰብ ደረጃ የሚገልጹ ሰዎች ሊኖሩ ይችል ይሆናል። በፕሮግራም ደረጃ ግን በዚህ መልኩ የሚመራ ውጭ የነበሩትም ይሁኑ ኢትዮጵያ ውስጥ የነበሩት በዚህ ደረጃ በፕሮግራም ደረጃ ፌዴራሊዝም ለኢትዮጵያ አስፈላጊ አይደለም፣ አህዳዊ ስርዓት ነው የሚያስፈልገው የሚል እስካሁን ማንኛውም ድርጅት እኔ በግሌ የማውቀው ነገር የለኝም። በአሁኑ ሰዓት ደግሞ ካየነው አሁን ያለው ተጨባጭ የኢትዮጵያ ሁኔታ አህዳዊ ስርዓትን የሚሸከም ማህበረሰብ የለም። የሀገሪቱ አንዳንድ ፖለቲካ ችግሮች መፍትሄው ፌዴራሊዝም ነው። ፌዴራሊዝሙ ተግባር ላይ ሙሉ በሙሉ መዋል ባለመቻል ምክንያት ነው ይህ ሁሉ ምስቅልቅል ውስጥ የገባንበት ምክንያት። ስለዚህ ትክክለኛው ፌዴራሊዝም ተግባራዊ ሲሆን ያለው ችግርም ይፈታል ብዬ አስባለሁ። ግን ካሁን በኋላ አህዳዊ አስተሳሰብ ይዞ ሀገር ማስተዳደር የሚችል ፓርቲም የሚያስብም ያለ አይመስለኝም። ያንን የሚሸከም ጫንቃ ያለው ህዝብም የለም። ግን አሁን የሚፈለገው ምንድን ነው? ትክክለኛ የፌዴራል ስርዓት ተግባራዊ በሆነ መልኩ ተፈጻሚ ይሆናል ወይም ደግሞ ተግባራዊ ይሆናል ብዬ ተስፋ አደርጋለሁ። ምክንያቱም አሁን ያለው የሲዳማ ዞንና ሌሎች ችግሮች የተፈቱበት አካሄድ ጥሩ አመላካች መንገድ ነው ብዬ ነው የማምነው። Thank you።
Real ፌዴራሊዝም ነበር ወይ የሚለው ነገር ነው ማየት ያለብን። ነበር። አዎ፣ ህገ መንግስቱ ላይ by the way ህገ መንግስታችን በጣም ምርጥ ከሚባሉ ህገ መንግስቶች ነው በዓለም ላይ። ነገር ግን ወደ ተግባራዊነቱ ስንገባ ግን እንደዛ አልነበረም። ላለፉት 20 ዓመታት የፌዴራል ኃይሉ ፌዴራል ላይ የነበረው ኃይል እኮ የክልል ፕሬዚደንት ሲያወርድ እኮ እናውቃለን። ሁለት የትግራይ ፕሬዚደንትንና የደቡብ ክልል ፕሬዚደንቶችን ከላይ በሄደ ትዕዛዝ እንዲወርዱ ተደርጓል። ይሄ by the way ህገ መንግስታችንን ካየን ክልሎች ናቸው የበለጠ ስልጣን ያላቸው። ከክልል የተረፈ ስልጣን ነው ለፌዴራል የሚሰጠው ህገ መንግስቱን ካያችሁት። ስለዚህ ግን ምንድነው የተደረገው? Practically ፌዴራሊዝሙ ተግባራዊ አልነበረም። ከላይ ወደ ታች እንጂ እንደ real democracy ወይም እንደ ትክክለኛው የፌዴራሊዝም ስርዓት ከታች ወደ ላይ አልነበረም። ከላይ ነበር የሚታዘዘው። በነበሩ ጠቅላይ ሚኒስትር ትዕዛዝ ሁለቱ ፕሬዚደንቶች እንዲወርዱ ተደርገዋል። ለምን? በሀሳብ ስለተለዩ ከሳቸው።
ስለዚህ ፌዴራሊዝሙ በትክክል ተግባራዊ እየተደረገ አልነበረም። አሁን ግን እያየን ነው። ለምሳሌ የሲዳማን ጥያቄ ቅድም ጓዶቼ ገልጸውታል። ጥቁር ውሃ የሚባለው ወንዝ ላይ የሲዳማን ፌዴራሊዝም የራስን በራስ የመወሰን መብት የጠየቁ ህዝቦች በመትረየስ ነው የተመቱት። የምናውቀው ጥቁር ታሪካችን ነው። ነገር ግን አሁን ያለው ለውጥ ምንድን ነው ያደረገው? አሁን ያለው ወደ ብልጽግና የመጣው ፓርቲ ግን እሱ የሚመራው ሀገር or መንግስት ህዝቡ እንዲያደምጥ ተደረገ democratically። እንዲያውም ተስፋ ያሳየን ነገር ነው። ኢትዮጵያ ትክክለኛ fair and free ነፃና ፍትሃዊ የሆነ ምርጫ ማድረግ እንደምንችል ያሳየ ትልቅ experience ነው። ስለዚህ እኔ ፌዴራሊዝሙ ዝም ብሎ የወረቀት ላይ ቅድም እንደተባለው ወረቀት ላይ የተቀመጠ በተግባር ግን ምንም ያልነበረ ነው።
እንደው ከዛው ጋር ተያይዞ ምንድን ነው መነሻውን? እንደተባለው ሲዳማ የክልልነት ጥያቄ በጣም ረጅም ዓመታትን ያስቆጠረ እንደሆነ ይታወቃል። ያ ጥያቄ አልተመለሰም በነበረው የኢህአዴግ ስርዓት። አሁን ደግሞ በተለይ ከዚህ ከህወሓት ጋር ተያይዞ አብሮ የማንሳት ነገር ጥያቄውን ይታያል። ሲዳማን ጥያቄ፣ ሌሎችም ጥያቄዎችን እንደዚህ የማንሳት ነገር አብሮ ይታያል። ምን ሊሆን ይችላል መነሻ ሀሳቡ?
ምናልባት ገብቶኝ ከሆነ ጥያቄው እንግዲህ ድሮ ኢህአዴግ ስንል ያው ህወሓት መር ነበረ። ላይ የነበረው upper echelon ኑ ላይ የነበረው ቁንጮ የኢህአዴግ አመራር፣ I mean የህወሓት አመራር ነው። እነሱ የህዝብን ጥያቄ የሚመልሱበት ምንም አይነት ተፈጥሮ አልነበራቸው። ለዲሞክራሲ ለህዝቦች ጥያቄ የተፈጠሩ አይደሉም። በራሳቸው አጀንዳ የሚመሩ፣ ለራሳቸው ጥቅም፣ ለራሳቸው የስልጣን የማራዘም አጀንዳ ካልሆነ የህዝብን ጥያቄ አይቶ ይሄ democratic right ኡ ነው፣ መብቱ ነው ብሎ ህገ መንግስቱ ላይ የተቀመጠውን ነገር፣ ራሳቸው የጻፉትን ህገ መንግስት አንዲትም ቀን ዞር ብሎ የሚያውቁት አይመስለኝም ከጸደቀ በኋላ። ምናልባት ምንድን ነው ህገ መንግስቱ ያመጣው ወይም ፌዴራሊዝሙ ያመጣው ነገር በቋንቋ የመጠቀም፣ በራሱ ቋንቋ የመጠቀም፣ የመዳኘት፣ የመማር የሚሉት ነገሮች ተከብሯል። ይህንን መካድ የለብንም። ወራዝ ወሳኝ የሆነው የህዝብ ስልጣን ላይ ከመጣ ግን እንደዛ አልነበረም። ስለዚህ የሲዳማን ጥያቄ ስናይ እኮ ቅድም እንደገለጽኩት ህዝቦች መብታቸውን የጠየቁ ህዝቦች በመትረየስ ተመትተዋል። ይህን ነገር ምንም የሚካድ አይደለም። እንደዚህ አይነት ጥያቄዎችን የማንሸራሸር ባህሪና አቅም የላቸውም ጥቂት የህወሓት አመራሮች ማለት ነው። ይህን ባህሪያቸው ደግሞ ተሸክመው ትግራይ ገብተዋል። የትግራይ ህዝብን እዚህ በለመዱት culture እዛም ሄደው አሁን የትግራይን ህዝብ እያሰቃዩት ነው። ምናልባት ይህን አጀንዳ ኋላ ተሰጠን ይሆናል ብዬ አስባለሁ። እና ባህሪያቸው ይሄ አብዮታዊ ዲሞክራሲ የምንለው የፖለቲካ ቀኖና እነዚህ አይነት ነገሮችን ይሄ democratic rights ም የህዝቦችን ጥያቄ ወረቀት ላይ ከመጻፍ ውጪ practically የ exercise ማድረግ የህዝቡን ጥያቄ የመመለስ ባህሪ የላ ከባህሪያቸው ነው የሚመነጨው ብዬ ነው የማስበው።
ከዛው ጋር አያይዞ አሁን ቅድም ስናነሳ የነበረው ከዚህ ከጨፍላቂነት እና ከአህዳዊነት ጋር አያይዘን ያነሳናቸው ሀሳቦች ነበሩና ቅድም ተወያዮችም ስታነሱ እንደነበረው በዚህ ዘመን ላይ ኢትዮጵያ ውስጥ የፌዴራሊዝም ስርዓትን ከማራመድ ውጭ ሌላ አይነት አማራጭ የለም የሚል ነገርም እየተነሳ ነበርና ጨፍላቂነት ስንል ራሱ ምን ማለት ነው? ማን ነው ማንንስ የሚጨፈልቀው? እንዴት የሚታየው ይሄ ነገር?
ምናልባት ጨፍላቂነት ቅድም አቶ ዮሐንስም ገልጾታል።
ያው እኛ ሀገር ላይ ያው አህዳዊነት ሲባል በእኛ ሀገር context ብዙ ሰዎች የሚረዱት ራሱን የቻለ አንድ የአስተዳደር ዘይቤ ሆኖ ሊመጣ ይችላል፣ ወይም ደግሞ ነው በዓለማችን ላይ ግን የእኛ ሀገር ላይ አህዳዊነት ሲባል የአንዱን የበላይነትና ሌሎችን ደግሞ በስሩ አድርጎ የመጨፍለቅ አይነት ትርጉም ሰጥቶት ነው ብዙ ሰዎች ፖለቲከኞችም አካባቢ ላይ ማለት መግባባት ተፈጥሮ ቃሉ እየተጠቀምንበት ያለው ነው። እና እንዴት ነው ሊሆን የሚችለው? ማን ነው ማንን ጨፍልቆ በምን አይነት ሁኔታ ውስጥ ነው ወደዚህ አይነት አካሄድ ሊገባ የሚችለው?
እኔ ይሄ ነገር ይሆናል ብዬ አላስብም። ምክንያቱም ቅድም ተገልጿል። ይህን የሚያመጡት ኃይሎች እነማን ናቸው ብለን ማሰብ ጥሩ ይመስለኛል። ከየት ነው የመነጨው ነው ምንጩን ነው የመነጨው ስልጣኑን ያጣው ኃይል ነው። ሆን ብሎ ወደ ስልጣን መመለስ እንደ ድሮ እንደፈለገ የማድረግ አባዜ ስላለበት የሚፈጥረው የቃላት coining ወይም ቃላትን የመፈብረክ ካልሆነ በስተቀር ኢትዮጵያ ውስጥ ይሄ ነገር ይሆናል የሚል ሀሳብ የለኝም። ቅድምም ተገልጿል። አሁን የኢትዮጵያ ብሔር ብሔረሰቦች መብታቸውን በደንብ ያውቃሉ። ከድሮም ጀምሮ የሚያዋጣቸውን ነገር ያውቃሉ። ስለዚህ ወደዛ የሆነ ኃይል ቢመጣ ማንም እንደማይቀበለው አውቃለሁ። እኔ አሁንም ይሄ ብልጽግና ፓርቲ ያመጣው ኃይልም ቢሆን እንደዛ አይነት ሀሳብ አለው ብዬ አላስብም። ህገ መንግስቱም አይፈቅድም። ያለው ነባራዊ የ political landscape ኡ የፖለቲካ ምህዋሩም ይፈቅዳል ብዬ አላስብም። ስለዚህ ይሄ ምናልባት ይሄ የተሸነፈው ኃይል፣ ጥጉን የያዘው ኃይል ሆን ብሎ አለ አይደለ የሌላ አጀንዳ በመፍጠር እኛን ለማበጣበጥና ተመልሶ ወደ ስልጣን የመምጣትና እንደ ድሮ እንደፈለገ ለማድረግ ካለው እሳቤ ነው ብዬ ነው የማስበው እንጂ ይሄ ነገር ይሆናል ጨፍላቂነት ከአሁን በኋላ ኢትዮጵያ ውስጥ ታሪክ ነው ብዬ ነው የማስበው። ያለው ፖለቲካ ሁኔታ፣ የህዝቦች አኗኗር፣ የፖለቲካ አስተሳሰባቸው ይህን ነገር የሚፈቅድ ነው ብዬ አላስብም።
አሁን ትላንት ትግራይ ውስጥ የነበረው የፌዴራሊስት ኃይሎች የሚለው ስብሰባ መፈንቅለ መንግስት ማለት ይቻላል። ምክንያቱም እንዲህ አይነት ፌስቲቫል ስታዘጋጅ የፌዴራል መንግስት ሊያውቀው ይገባል። ስለዚህ እዛ ቁጭ ብሎ በኢትዮጵያ ውስጥ አሁን ሁለት አይነት መንግስት አለ፣ በተጨባጭ ሁለት አይነት መንግስት ያለ መስሎ ነው የሚታይ። ስለዚህ ሁለት አይነት መንግስቶች አሉ ማለት ነው። እዛ የሚነገረው ሌላ ነው፣ እዚህ ያለው ነገር። ስለዚህ ይህን ወደዚህ ነው እስከ መበታተን የሚያደርስን አደጋ አለ አሁን በተጨባጭ ኢትዮጵያ ውስጥ። ስለዚህ ይህን ኃይል ግን ምንድን ነው የሚለው? ለዚህ ለውጥ ጨፍላቂ እያለ እሱ መምጣት ይፈልጋል። ይህን ነው አሁን ትልቁ ነገር ያለው። ስለዚህ በዚህ መካከል ህዝቡ እንዳይወዛገብ ምን መውሰድ አለበት ነው አሁን ዋናው ተጨባጭ እንደኔ ብዬ የማምነው። መጨፍለቅ ማለት ያው መግዛት ማለት ነው፣ ሌላ ነገር የለውም። በቃ ወይም ከቅድም ላለው አህዳዊ ሆነ ከላይ ሆነ መደብ እያወረድክ መግዛት ነው ህዝቡ። ያ የነበረም ያለፍንበት ዘመን ነው። አሁን ይሄ ለውጥ ኃይል እንደዚህ አይነት ካለ ይወድቃል already። ምክንያቱም ዲሞክራሲ ካልሆነ ማንም የሚቀበለው ኃይል የለም። ቢሆን እንኳ አያስበውም የለውም። ወደዛ እንደዚህ ነው ልትልበት የምትችል በተጨባጭ የለም። ግን እንደዚህ የሚያስብ ከሆነ እርምጃ አይሄድም። ስለዚህ ስለማይሄድ ስለሚያውቀው ይሄን ያደርጋል ብዬ አላስብም። ወደዛ የሚወስድ ነገሮችም ምልክቶችም የሉም። ይሄን የሚያደርጉት ግን እነዚህ በክልል ያሉ ነገስታቶች የሆኑ ተመልሶ ወይ ስልጣን ለመያዝ ወይ ቅድም ያልኩ እነዛ ለመያዝ ለዚህ ለጀመርነው ጉዞ የዲሞክራሲ ጉዞ ማጨናገፍ ነው እየሰሩት ያሉ በተጨባጭ ማለት ነው እንጂ ይሄን መጨፍለቅ ማለት አይደለም። By the way እንዴት አህዳዊ እንዴት እንደሚባለው በተደጋጋሚ ይባላል። ግን በተጨባጭ ግን የሚጨፈልቅ አለው ብሎ የሚመጣ ማንም የሚጨፈልቅ ኃይል የለም። ኢትዮጵያ ውስጥ ቅድም እያለው የኢትዮጵያ ብሔር ብሔረሰቦች አሁን መብታቸውና ግዴታቸውን ለይተው ያውቃሉ ብዬ አስባለሁ። ማንም መጥቶ ሊጨፈልቃቸው አይችልም። ስለዚህ እጨፈልቃለሁ ብለው ካሰበ እርምጃ አይራመድም። ስለዚህ ያለው አማራጭ የዲሞክራሲ
ከዛው ጋር ተያይዞ የሚነሳው ከህገ መንግስቱን እናድን፣ የፌዴራሊዝም ስርዓቱን እናድን የሚል አይነት እንቅስቃሴዎችንም ያው እየሰማን ያለ ነውና ይሄስ እንዴት የሚታየው?
ህገ መንግስት እናድና ፌዴራሊዝም፣ እኔ ህገ መንግስት ማዳንም አይደለም ሀገር ማዳንም አይደለም፣ ራስን ማዳን ነው። ወይ እነሱ የተሰብሳቢዎች ራሳቸው ሊያድኑ ነው ብዬ ነው የማስበው። ሀገር ማዳን ደግሞ እንደዛ አይደለም። ሀገር የሚድነው ቆስል ምክንያቱ ስብሰባ ላይ የሚነሱ መድረኮች እናያቸዋለን። ስብሰባዎቹ እነሱ ሀገር ያድናሉ፣ ሀገር ይበትናሉ። የኢትዮጵያ ህዝብ ያውቃቸዋል። ስለዚህ በተጨባጭ ሀገር መበተን ነው እንጂ ሀገር ማዳን አይደለም። ሀገር ማዳንማ ቁጭ ብለህ አብረህ ነው መነጋገር ያለብህ። መጥተው አሁን የፌዴራል መንግስት እንኳን ኢትዮጵያ ውስጥ ያለ አንድ ፓርቲ በውጭ ሲታገሉ የነበሩ የውጭ ኃይሎችም ጠርቶ ያስገባ ኃይል ነው። ስለዚህ መጥተው ቁጭ ብሎ ሀገር ማዳን ከሆነ ቁጭ ብሎ ችግራቸው ላይ መወያየት ይችሉ ነበር። ስለዚህ ስለማይችሉ ላለመጠየቅ ግን ራሳቸው የማዳን አጀንዳ ነው ያደረጉት። ስለዚህ ተመሳሳይ እነሱ ሁለተኛ ደግሞ አንድ ልጠይቅህ፣ አሁን ለገባንበት ቀውስ እነሱ ነው ያደረሱና እንደዚህ እንዴት ብሎ ነው ኢትዮጵያ የሚያድኗት ሀገር የሚያድኑ? ሌላ ችግራችን መንስኤ እነሱ አይደል እንዴ? በእነሱ ምክንያት እኮ ነው አሁን ለገባነው ቀውስ እኮ እነሱ በሰሩት ስራ እኮ ነው አሁን የገባነው። እንዴት አድርጎ ነው እነሱ ኢትዮጵያን ሊያድኗት የሚችሉ? ይሄ ቀልድ ካልሆነ በስተቀር ወይም ለህዝብ ያላቸው ንቀት፣ ለኢትዮጵያ ህዝብ ያላቸው ንቀት ካልሆነ በስተቀር በጭራሽ እንዴት አይናቸው በጨው አጥቦ እነሱ የበተኗት ሀገር እንዴት እናድናታለን ብሎ መቀሌ ይሰበሰባሉ? ድራማ ነው። ስለዚህ በፋይዞ በጣም ያሳፍራል፣ አሳፋሪ ነው። የተሰበሰቡ ሰዎቹ ከሞላ ጎደል ይታያሉ፣ የኢትዮጵያ ህዝብ ያውቃቸዋል። በአንድም በሌላም ኢትዮጵያ ውስጥ በተለያየ ነገር አሁን ለገባንበት ውልንቅጥ ካስገቡን በእነሱ አመራር፣ በእነሱ ዘመን፣ በእነሱ ስራ ነው። እነማን እንደሆኑም የኢትዮጵያ ህዝብ ያውቃቸዋል። ስለዚህ ከእነዚህ ምን አይነት መዳን ነው የምትጠብቀው? በጣም የዋህ ወይም ሞኝ ካልሆነ በስተቀር ምን አይነት ኢትዮጵያን ያድኗት ብለህ ታስባለህ? ስለዚህ እነሱ አሁን ከገቡበት ቀውስ ለመውጣት ራሳቸውን ከተጠያቂነት ለማምለጥ ወይም ከተቻላቸውም ደግሞ ሀገሪቷን በማበጣበጥ በጦርነት ሀገሪቷን መበተን ነው የሚፈልጉ። በነገራችን ላይ ይናገራሉ። አንዴ የቀድሞ ታጋይ ስብሀት ነጋ ሲናገር ሰምቼዋለሁ። ኢትዮጵያ በሆነ መስፈርት አስቀምጦ በዚህ ካልሄድን ትበተናለች ነው ያሉ። ስለዚህ ኢትዮጵያ ማለት ለነሱ እንደ አንድ እቃ ናች። በቃ ሲፈልጉ የሚበትኗት ሲፈልጉ የሚሰሯት ናት። እንደዛ ብሎ ነው የሚያስቡ። ስለዚህ እንደዚህ አይነት የሚናገር ሰው አገር ያድናል ብሎ ማሰብ ጥሬ የዋህነትና አስገራሚ ጅልነት ነው ብዬ ነው የማስበው። ስለዚህ አገር መበተን ነው፣ መፈንቅለ መንግስትም ነው እየተደረገ ያለው ማለት ነው። ስለዚህ ሁለተኛ ደግሞ የተሳተፉ ሰዎች እንኳ ብናያቸው ፓርቲም አይደሉም፣ በብዛት ግለሰብ ናቸው።
እርግጠኛ ነኝ እዛ ያሉ የነበሩ በነበረው ምርጫ ምርጫ በሚመስል ድራማ ሲሰሩ የነበሩ ፓርቲዎች እንደገና ደግሞ አሁን ደግሞ እነሱን ለመዳን የፈበረኩ አዳዲስ ፓርቲዎች አሉ። እነሱ መናገር የማይችሉ እንዲናገርላቸው የፈጠሯቸው ፓርቲዎች አሉ። ስለዚህ በእነሱ አሁን ከገበት ለመውጣት ድራማ እየሰሩ ነው። ግን ድራማው ግን አሁን ለዚህ ለደረስበት ለዚህ ወቅት ግን የሚመጥን አይደለም። ድራማው በራሱ ያስቃል። ምክንያቱ አሁን የኢትዮጵያ ሕዝብ ብዙ ነገር ያውቃል፣ የመጣበት ያውቃል፣ መሄድበትም ያውቃል። ስለዚህ ያውቀዋል የኢትዮጵያ ሕዝብ ድራማው ድራማው እንደሆነ። ግን አንዳንዱ ግን እንዳይሸወድ ነው።
አቶ ዮሐንስ እዚህ ላይ የሚጨምሩት ነገር ይኖራል?
Okay፣ ምንድን ነው፣ በግልጽ ቋንቋ ለመናገር ያክል በዚህ ሰዓት መቀሌ ከተማ የመሸገው ቡድን የውድቀቱ ዋነኛ ምክንያት ህገ መንግስቱን አለማክበሩ ነው። ህገ መንግስቱን ቢያከብሩና ቢያስከብሩ ኖሮ እነሱም ይከበሩ ነበረ። From the very beginning ህገ መንግስቱን አክብረው አያውቁም። እኔ አንዳንድ ሰዎች በቅርብ ማውቃቸው የህወሀት ከፍተኛ አመራር የሆኑ ሰዎች ህገ መንግስቱን ራሱ አንብበውት የሚያውቁ አይመስለኝም። ምክንያቱም ህገ መንግስቱ ላይ ከተቀመጡት የሰብአዊና ዴሞክራሲያዊ መብቶች፣ ፌዴራል ስርዓቱን ተግባራዊ ከማድረግ አኳያ፣ ከዚህ ባሻገር minimum right ራሱ፣ minimum ተብሎ የሚቀመጠው ዝቅተኛው የሰው ልጅ መብት ራሱ ማክበር ባለመቻላቸው ነው ዋነኛው የውድቀታቸው ምክንያት። ስለዚህ ህገ መንግስቱን ማዳን የሚሉት ነገር ምናልባት ነገ ጠዋት ጭንብላቸው ሲወልቅ ሁሉም ነገር ግልጽ ይሆናል። በመሰረቱ ህገ መንግስትና ፌዴራላዊ ስርዓቱን ከማክበር አኳያ በሚል እዛ ትግራይ ሰዎችን እያሰባሰቡ የዛ የትግራይ ህዝብ በጀት እየበተኑ የመግለጫ ጋጋታ፣ well የቀን ቅዠት ይመስላል። የመግለጫ ጋጋታ እያወጡ ሌላውን የኢትዮጵያ ህዝብ ማደናገር አይችሉም። ምናልባት ግን ትግራይ አካባቢ ያለው ህዝብ somehow data ባይኖረኝም ስለታፈነ ስለፈራ የማይንቀሳቀስ ሰው አለ። የተደናገረ ሰውም ሊኖር ይችላል፣ data ው ባይኖረኝም። ስለዚህ ያካሄዳቸው ኢትዮጵያ ውስጥ የነበራቸው፣ በሀገሪቱ የ political economy ላይ የነበራቸው ያሻቸውን የማድረግ እድል ሙሉ በሙሉ ስለተናደባቸው ከአሁን በኋላ ደግሞ በኢትዮጵያ political economy ሊኖራቸው የሚችለው ተሳትፎ በማንኛውም መመዘኛ ከአንድ በታች 0% ስለሆነ እዛ ሁነው ህዝቡን እያደናገሩ የትግራይ ግዛታቸውን፣ ኢትዮጵያ ውስጥ ያጡትን ግዛት ትግራይ ውስጥ ግዛታቸውን ለማስቀጠል የሚያደርጉት ሙከራ ነው። ቅድም አቶ ሙሉ ብርሃን እንደገለጸው በዚህ ሀገሪቱን የማዳንና ፌዴራል ስርዓቱን ከአደጋ የመጠበቅ በሚለው ኮንፈረንስ መሳይ ነገር participate የሚያደርጉ ሰዎች እኛ እዚህ ያለን ሰዎች ብቻ ሳንሆን አብዛኛው ለፖለቲካው ቅርብ የሆነ ሰው የሰዎችን ተጽዕኖ ፈጣሪ አለመሆናቸው በግልጽ የሚያውቀው ነገር ነው። በዚህ ጉዳይ ላይ አንዳንድ ቃላት ላለመግለጽ ጥንቃቄ ስለሚያስፈልግ ነው እንጂ በሌላ መልኩም ሊገለጹ ይችላሉ። እዛ ትግራይ መቀሌ እየተሰባሰቡ የዛ የወደቀውን የሀገሪቱ ችግር ዋነኛ ጠንሳሽና ምክንያት የሆነውን ቡድን ለማገዝ የሚንቀሳቀሱ ሰዎች ያገናኛቸው ዓላማም አይደለም፣ ጥቅም ብቻ ነው። ምክንያቱም አንድ ህወሀቶች በአብዮታዊ ዴሞክራሲ ያምናሉ። እነዛ ሰዎች ደግሞ ፍጹም በአብዮታዊ ዴሞክራሲ የሚያምኑ አይነት አይደሉም። የተሳተፉበት የፖለቲካ ድርጅትም ይሁን ያላቸው እንቅስቃሴ እንደዛ ነው የሚያሳየው። ስለዚህ ዝም ብሎ የመጨረሻ እድልን የመሞከር ያክል ካልሆነ በስተቀር ሌላ ውጤት ሊኖረው አይችልም። ግን ይህ ሀገርና ፌዴራላዊ ስርዓቱና ሀገሩን የማዳን የሚባለው ጉዳይ ግን የእነሱ የመጨረሻ እይታ ሀገር ማፍረስ መስሎ ነው የሚሰማኝ።
ምክንያቱም በአንድ በኩል እንገነጥላለን እያሉ፣ በአንድ በኩል de facto state እያሉ፣ በሌላ በኩል ደግሞ ሀገር እናድን ሲሉ እርስ በራሱ የሚጣረስ ሀሳብ ነው። ስለዚህ እነዚህ ሰዎች በመሰረቱ ለማንኛውም principle ና ideology ተገዢዎች አይደሉም። አላማቸው ራሳቸውና ራሳቸው ብቻ ነው። ስለ ህዝብ የሚያስቡ አይደሉም። ስለዚህ ትግራይ እንገነጥላለን፣ de facto state ምንትስ እያሉ በሌላ በኩል ደግሞ ሀገር እናድናለን ሲሉ እርስ በራሱ የሚጣረስ ሀሳብ ነውና ቅዠት የሚለው ቃል ይገልጻቸው እንደሆነ ብዬ ነው የማስበው። አመሰግናለሁ።
እንደው ወደ መጨረሻው ጉዳይና ወደ ቀጣይ ጊዜ ላይ ነው አተኩረን ብናወራ ጥሩ ይሆናል ብዬ ያሰብኩት። ያው ብዙ ሰዎች ትንሽ ግራ የመጋባት ነገር ውስጥ አሉ። አሁን በህወሓት አካባቢ የተያዘው አቋም አለ። የብልጽግና ፓርቲ በዚህ በኩል ተመስርቷል። ህወሓትና የብልጽግና ፓርቲ ተለያይተው ያሉበት ጊዜ ላይ ነው ያለነው እና ቀጣዩ ጊዜ ምን ሊሆን ይችላል በሚል ብዙ ሰው ጭንቀትም ሀሳብም ነው። የትግራይ ህዝብን ጨምሮ ሌላው መላው ኢትዮጵያውያን በቀጣይ የሀገሪቱ ፖለቲካ ወዴት ነው የሚያመራው፣ በህወሓት በኩል እንደዚህ አይነት አቋም መያዙን ተከትሎ ወዴት ነው የሀገሪቱ ፖለቲካ ሊያመራ የሚችለው የሚለው ነገር ላይ ግራ የመጋባት የመጨነቅ ነገር ብዙ ሰዎች ዘንድ ይታያል እና በዚህ ላይ ሆነን አሁን ህወሓት ከያዘው አቋም ላይ ተንተርሰን በቀጣይ የሀገራችን ፖለቲካ ወዴት ሊያመራ ይችላል፣ ማዕከላዊ መንግስቱስ ይሄ ብልጽግና ፓርቲን የመሰረተው ማዕከላዊ መንግስት ወይም ደግሞ ሌሎች የብልጽግና ፓርቲ አባላትስ እዚህ ላይ መጫወት የሚችሉት ሚና ምንድን ነው? ህወሓትስ በእርግጥ እስካሁን እንደዚህ ግልጽ ያለ ነገር በቀጣይ የምንቀሳቀስበት የፖለቲካ አካሄድ ይሄ ነው የሚለውን ነገር አራት ነጥብ አስረግጦ የሰማነው ነገር ባይኖርም ከተለያዩ የመረጃ ምንጮች የምንሰማቸው ሀሳቦች ይኖራሉና ሀገሪቱን ወዴት ሊወስድ የሚችሉ ሀሳቦች ናቸው የተንሸራሸሩ ያሉት፣ የትግራይ ህዝብ ምንድን ነው ማወቅ ያለበት፣ የኢትዮጵያ ህዝብ ምንድን ነው ማወቅ ያለበት የሚሉትን ነገሮች እሱን ላይ እንደማጠቃላይ እያነሳ እንሂድ።
ትክክለኛና ተገቢ ወቅታዊ ጥያቄ ነው። ህወሓትና ሁሉም የኢህአዴግ ህዝብ ድርጅቶች የነበሩት ከአጋር ድርጅቶች በመሰረቱ ተለያይተዋል። ምክንያቱም ብልጽግና ፓርቲ ውስጥ የመዋሃድ ሀሳቡን አልተቀበለም ህወሓት። ያልተቀበለበት ምክንያት ምንም አይነት መሰረታዊ የሆነ ለመርህ የሚያስገዛ አስተሳሰብ ስላለው ሳይሆን እኛ እንዳሻን የማናደርገው system መኖር የለበትም እዚች ሀገር ከሚል perception ነው። ማዕከላዊ መንግስት ምን ማድረግ ይገባዋል የሚለው ላይ normally የህወሓት መሪዎችና የነሱ ተከታዮች በ social media በሰፊ የሚገልጹት ነገር ላለፉት አንድ አመት ከምናምን፣ አንድ አመት ከ6 ወር ገደማ የአብይ አስተዳደር የትግራይ ህዝብ መብራት እንዳያገኝ፣ ስልክ እንዳያገኝ ሊቆርጠው ነው፣ ነዳጅ እንዳያገኝ ሊያግድ ነው። ከዚህ አልፎም ጦርነት ሊከፍትብን ነው እያሉ ህዝቡን ሽብር ውስጥ ከተውት ቆይተዋል። በተጨባጭ የሆነው ነገር ግን አዲሱ የኢትዮጵያ አስተዳደር ይህን ሁሉ ነገር አላደረገም። በትክክለኛ ዲሞክራሲያዊና ፍትሐዊ በሆነ መንገድና መድረክ እነዚህ የህወሓት መሪዎች ጥጋቸው እንዲይዙ ነው ያደረጋቸው። ስለዚህ ይህ አስተዳደር እነሱ በጠበቁት መልክ ወይም ደግሞ በፈለጉት መልክ በትግራይ ህዝብ ላይ ጫና አልፈጠረም። እነዚህ ሰዎች ለምንድን ነው ይህን ያሰቡት ብለን ካልን ምናልባት ስልጣን ላይ ቢሆን ኑሮ ሊያደርጉት የሚችሉት ነገር ነው ይደረግብናል ብለው ህዝቡን ሽብር ውስጥ ከተውት የቆዩት። በዚህ በኩል ማዕከላዊ መንግስት የሚወስዳቸው አንዳንድ እርምጃዎች ሊኖሩ ይችላሉ። በዚህ ላይ ብዙ ማስተያየት መስጠት አልፈልግም በግሌ። ግን እኛ በትግራይ ደረጃ ፖለቲካዊ ፓርቲ ውስጥ ገብተን የምንንቀሳቀስ ሰዎች በተቻለን መጠን እዛ ትግራይ ውስጥ ያለው የህወሓት አመራር ህዝቡን እያፈነ ነው፣ ህዝቡ ነጻ የሚወጣበትን ሁኔታ በሙሉ ኮሚትመንት መስራትና መንቀሳቀስ ይገባናል። ምክንያቱም ምንድን ነው፣ ኢትዮጵያን ሲያፍን የነበረ ኃይል ነው እዛ ትግራይ ያለው። ሀገሪቷን በሞላ ለ27 ዓመታት ገደማ አፍኖ ሲያሰቃይ የነበረው ኃይል ነው እዛ ያለው። ፖለቲካሊ ኢትዮጵያ ውስጥ ኮንትሮባንዲስቶች የነበሩ የትግራይ ተወላጆች ከህወሓት ባለስልጣናት ጋር ተዛምደው፣ ተቀራርበው፣ ተደጋግፈው የሀገርን ኢኮኖሚ ሲጎዱ የነበሩ ሰዎች ናቸው እዛ ያሉት። ስለዚህ የፖለቲካ ሰዎችም በነበራቸው መዋቅር ህዝቡን እያፈኑት ነው። ሌሎቹ ኢኮኖሚካሊ ተጠቃሚ የነበሩ ሰዎች ሰርተው ሳይሆን ተገቢ ባልሆነ መንገድ የበለጸጉ ሰዎችም በየግሮሰሪው ሰው ቢራ ሲጠጣ ይሁን፣ ቡና ሲጠጣ ይሁን፣ በቤተሰብ ውስጥም ይሁን እነሱም ራሳቸው የአፋኙ ኃይል አካል ሆነው ነው ያሉት። ስለዚህ I hope so የትግራይ ህዝብ ጥያቄዎችን ማንሳቱ አይቀርም። አሁን እኮ እንደዚህ ፌዴራል ኃይሎች አሰባሰብን ምናምን የሚሉት ወደ ኋላ ተመለስን እንጂ የትግራይ ህዝብ somehow ደጋፊ ኃይል አለን ብለው የትግራይን ህዝብ ለማደናገር ያህል ነው። ግን ህዝብ ህዝብ ነውና ህወሓት አብረውት ከነበሩት ሁሉም የፖለቲካ ድርጅቶች የተለየበት ምክንያት፣ ውህድ ፓርቲውን የተቃወሙበት ምክንያት ትግራይ ውስጥ የራሱን አገዛዝ ወይም ደግሞ ኢምፓየር ለመገንባት እንደሆነ ህዝቡ somehow እየተገነዘበ ይሄዳል። እኔ በግሌ እንደማውቀው ሰዎች ሰብሰብ ብለን ስንጨዋወት ሁሉም ህወሓትን ደግፈው አገኛቸዋለሁ፣ ትግራይ ውስጥ ማለት ነው። Individually ሰዎችን ሳገኛቸው እነሱ ሰዎች ራሳቸው እዛ group ውስጥ የነበሩ individually ተገናኝተን ስንነጋገር ደግሞ እኛ የምንለው ነገር accept ያደርጉታል፣ ያውቁታልም። አሁን እኛ እዚህ የትግራይ ዴሞክራሲያዊ ትብብር ፓርቲ ውስጥ ያለን ሰዎች ከሌላው የላቀ ፖለቲካ እውቀት ስላለን አይደለም። በዛ ልክ ብዙ ነገር የሚያውቅ ሰው አለ እዛ፣ ግን ኃይሉ ታፍኗል እዚህ ያለው። ስለዚህ ማዕከላዊ መንግስት ማድረግ የሚገባው ነገር ይኖረው ይሆናል። እኛንም ማገዝ መቻል አለበት። ምክንያቱም አሁን መጪው ቅዳሜ ከነገ ወዲያ ይመስለኛል ጉባኤ ልናካሄድ ነው። ጉባኤውን ትግራይ ውስጥ ነበር ማካሄድ የሚገባን፣ አልተቻለም። ምክንያቱም ፍጹም አፋኝ የሆነ ኃይል ነው ያለው። መዳረሻ ውድቀት ነው። መዳረሻ ውድቀት ነው። ራሱ የውህደት ፓርቲውን ያልተቀበሉበት ምክንያት ጉባኤ እንጠራለን፣ ህዝቡንም እናወያይ፣ ህዝቡንም በውይይት መድረክ ግልጽ እንዲሆንለት እናደርጋለን የሚሉት ምክንያት ለህግ ተገዢዎች ስለሆንም አይደለም። ግን ነገ ጠዋት ህዝቡ ሊነሳባቸው ይችላል። So ይህ ውሳኔ የኛ ብቻ አይደለም፣ ህዝቡም የተቀበለው ነው ለማለት እንግዲህ የሳሳ ቢሆንም የረባ ባይሆንም ምሽግ መቆፈራቸው ነው። ባጭሩ የህወሓት አካሄድ ኢትዮጵያን በምንም መልኩ ሊያፈርሳት አይችልም። የትግራይ ህዝብ በኢትዮጵያዊነቱ ፍጹም ተደራድሮ አያውቅም። እነሱ ግን ሙከራቸው ያንን ህዝብ እንደ ምሽግ ተጠቅመው ቅድም እንዳልኩት የራሳቸውን ኢምፓየር ለመገንባት ኢትዮጵያ ውስጥ ያጡትን የ political ኢኮኖሚና ማህበራዊ የበላይነት እዛ ለማስቀጠል ነው የነሱ እንቅስቃሴ። More or less ግን ህዝብ ህዝብ ነውና አንድ ቀን መነሳቱ አይቀርም። ምክንያቱም ህዝብ ህዝብ ነው ሁሌም ማንኛውም ህዝብ። ምክንያቱም አሁን ያለው የህወሓት አካሄድ የትግራይን ህዝብ isolated የሚያደርግ ነው፣ የሚነጥል ነው፣ የሚገነጥል ሳይሆን የሚነጥል ከሌላው ማህበረሰብ። So isolated መሆን የሚፈልግ ህዝብም አይኖርም። በዚህ ምክንያት አንድ ቀን፣ ቀኑን በትክክል አናውቀውም፣ ግን በጣም ረጅም ጊዜ አይመስለኝም። የፌዴራል መንግስት እገዛ ያስፈልጋል። እገዛው ፍጹም ህጋዊ እና ተቀባይነት ያለው እገዛ እንዲሆን እንፈልጋለን። በዚህ መሰረት የፌዴራል መንግስት እገዛም የእኛም ከፍተኛ የሆነ ወሳኝና ቁልፍ የሆነ እንቅስቃሴ አድርገን የትግራይ ህዝብ እንደሌላው ኢትዮጵያዊ የአርነት ነፋስ የሚያገኝበት ጊዜ በጣም ሩቅ ነው ብዬ አላስብም። አመሰግናለሁ።